እየተወያየንበት ያለንና ተጨማሪ ጥናት የሚጠይቀው ነባር ባንኮች ላለፉት 20 ምናምን ዓመታት በኢትዮጵያ የፋይናንስ ኢንዱስትሪ ውስጥ ሲሰሩ የቆዩ የግል ባንኮች በዘንድሮ ዓመት ጥናት ላይ በመመስረት ካፒታላቸውን ከፍ እንዲያደርጉ ይደረጋል። ካፒታላቸውን በተለያየ መንገድ ማሳደግ ይችላሉ። ግን ጠንከር ያሉ እውነተኛ ባንክ ሆነው በቀጠና ደረጃ ሊወዳደሩ ወደሚያስችላቸው አንድ ምዕራፍ መሸጋገር አለባቸው። ይህን እያፋጠን ካልሄድን የአጠቃላይ economic integration ኑ እያደገ በሚሄድበት ሰዓት ባንኮቻችን በቀላሉ ሊበሉ ይችላሉ። የባንክ ቁጥር መበራከት ብቻ ሳይሆን የአንዱ ባንክ የካፒታል አቅም እና የመስራት አቅም ወሳኝ በመሆኑ እነዚህ ባንኮች ካፒታላቸው ወይም በ additional investment ወይም በተለያየ መንገድ ከፍ እንዲልና ተለቅ ተለቅ ያሉ ባንኮች እንዲፈጠሩ ተጨማሪ ስራዎች ይሰራሉ። ከዚህ በተጨማሪ አነስተኛና ጥቃቅን የነበሩ የፋይናንስ ተቋማት ወደ ባንክ ደረጃ እንዲያድጉም ስራ ይሰራል። ባለፉት ዓመታት አነስተኛና ጥቃቅን ሆነው ሲያገለግሉ የነበሩ ባንኮች አቅም ያላቸውን ወደ ባንክ ደረጃ በማሳደግ የ financial ኢንዱስትሪውን ማነቃቃት ያስፈልጋል። ከተቻለ specialized የሆነ service የሚሰጡ ባንኮች ለምሳሌ mortgage ሊሆን ይችላል፣ በ agriculture ሊሆን ይችላል፣ በሆነ ሴክተር ላይ በማተኮር የሚሰሩ የባንክ service ኦች በመፍጠር ቅድም የሚነሱ የነበሩትን ችግሮች ለመቅረፍም የ financial ኢንዱስትሪ ለማሳደግም ጥረት የሚደረግ ይሆናል። ይህን ባለፈው ዓመት የነበረው አጠቃላይ እንቅስቃሴ ባለፉት 3 ወራት የነበረው ምልከታ በትንሽ አመላካች ብንመለከት በሐምሌ፣ በነሐሴና በመስከረም ወር ከተሰሩ ዋና ዋና ጉዳዮች ውስጥ አንዱ የገንዘብ ኖት ለውጥ ነው። የገንዘብ ኖት ለውጥ ያስፈለገበት ዋናው ምክንያት በብዙ የተመሰቃቀለ ከፍተኛ የኢኮኖሚ ስብራት ያለበትን ኢኮኖሚያችንን ትንሽ ጠንከር ያለ የ fiscal ና monetary policy በመጠቀም ፈር ለማስያዝ ለማድረቅ ታስቦ የተሰራ ስራ ነው። ብዙ ሀብት ኢኮኖሚ ውስጥ የተረጨ በመሆኑና ለቁጥጥር ለመምራት የሚያስቸግሩን ፈታኝ ሴክተሮች ለማድረቅ እድል የሚሰጥ ስላልነበረ ይህ ውሳኔ ሲወሰን በጣም ጥቂት የሚባሉ ሰዎች በመጀመሪያ የ planning ስራ ነው የተሰራው። Planning ውስጥ ጊዜ ከወሰዱ ጉዳዮች አንዱ በጥራት እና በጊዜ ማን ሊያመርት ይችላል፣ ምን ያክል ሀብት ይጠይቀናል፣ ይህን ሀብት ከየትኛው ምንጭ ልናዘጋጅ እንችላለን የሚለው አንድ ዋና ስራ ነበረ። ከዛ በኋላ ብሮች እንዳያችሁት አዳዲሶቹ ኖቶች በዲዛይን ተሻሽለዋል። እነዚያን ዲዛይኖች ሚስጥራቸውን በጠበቀ መንገድ ማዘጋጀት ይፈልጋል። ከዚያ በኋላ ከሚያትሙ ተቋማት ጋር መደራደር፣ የጊዜ የገንዘብ መጠን፣ ኮንትራት መፈረም መሰል ስራዎች ጥቂት ለማይባል ጊዜ ሲሰሩ ከቆዩ በኋላ ገንዘብ ህትመቱ ሲጠናቀቅ እስከ ባለፈው ሳምንት ድረስ ከ31 ቻርተር በላይ ገንዘብ ወደ ሀገር ውስጥ ገብቷል። ብር ኖት እንደሚቀየር በሚታወጅበት ወቅት 30 ገደማ ቻርተር አውሮፕላን ገንዘብ ያስገባን ሲሆን ከ planning ጀምሮ እስከ ህትመት እና ሀገር ውስጥ ከገባበት ጊዜ ድረስ ከፍተኛ የሆነ ጥንቃቄ እና ሚስጥር ለመጠበቅ ሙከራ ተደርጓል። የምንፈልገውን ለማሳካት የምንችለው አንዱ ሚስጥራዊ መሆኑን ማረጋገጥ ሲቻል ብቻ ስለነበረ ባለፈው መስከረም መጀመሪያ አካባቢ የብር ኖት ለውጥ ካወጅንበት ቀን ጀምሮ በ6628 branch ኦች ከ100 ቢሊየን ብር በላይ በመላ ሀገሪቱ ተሰራጭቷል። በመላ ሀገሪቱ በነበረው ስርጭት ውስጥ የጎላ ችግር ሳያጋጥም የብር ልውውጡን ለማካሄድ የሚያስችል ስራዎች ተሰርተዋል። በዚህም ሳቢያ ከብር ለውጡ ጋር ብቻ ተያይዞ 1.3 ሚሊዮን ሰዎች አዳዲስ account ከፍተዋል። ከነዚህ 1.3 ሚሊዮን ገደማ ሰዎች 37 ቢሊዮን ብር ገደማ save ተደርጓል። ይህ ቀደም ሲል የብር ኖት ለመለወጥ ከነበረን ሀሳብ፣ ከነበረን እቅድ አንጻር ትልቁ ስኬት ተብሎ የሚወሰደው በርከት ያሉ ሰዎች ወደ ባንክ ኢንዱስትሪ ማስገባት፣ የ saving አቅም ማሳደግ፣ ኢኮኖሚ ውስጥ የተረጨን ሀብት መሰብሰብ ነው። 37 ቢሊዮን ብር በጣም ከፍተኛ ገንዘብ ነው። እስካሁን ባለው ሁኔታ ይህን የሚያክል ሀብት save መደረግ ተችሏል። ህገወጥ ገንዘቦች ተይዘዋል። ገና ብዙ የሚመክኑ ገንዘቦች እንዳሉ ይጠበቃል። ምክንያቱም እስከ ባለፈው ሳምንት ድረስ በ100,000 ብር እና ከዚያ በላይ ያለው ቅየራ ተጠናቋል። ሙሉ በሙሉ በተሳካ ሁኔታ ተጠናቋል። ከአሁን በኋላ ያለው በትናንሽ ሺዎች የተረሱ፣ የተዘነጉ ወይም remote አካባቢ ካሉ ሰዎች የሚመነዘር ለጥቂት ጊዜ የሚቆይ ይሆናል። እሱም ከተወሰነ ጊዜ በኋላ ይቋረጣል። እስካሁን በነበረው ሁኔታ ከ planning፣ ከህትመት፣ ከትራንስፖርት፣ እዚህ ከገባ በኋላ ወደ ሁሉ branch ኦች ማሰራጨት እና ለህዝብ አሳውቆ እና ህዝብን አሳትፎ የገንዘብ ኖት ልውውጡን ማካሄድ 100% በሚባል ደረጃ እጅግ የተሳካ ስራ ነው የተሰራው። ይህ እንዲሳካ የ security ተቋማት ከፍተኛ ሚና ተጫውተዋል። እነሱ ምስጋና ይገባቸዋል። የ financial ተቋማትን ባንኮች፣ የግል ባንኮች ጉዳዩን በግልጽ ካወጅንበት ጊዜ ጀምሮ በከፍተኛ ኃላፊነት ስሜት ስራቸውን ሰርተዋል። እነሱም እንደዚሁ ምስጋና ይገባቸዋል። በተለይ ግን የ National Bank እና የ macro team ኡ ይህንን ጉዳይ በከፍተኛ ኃላፊነት ማሳካት በመቻሉ በተከበረው ምክር ቤት ፊት የ macro team ኡንና የ National Bank governor ኡንና የስራ ባልደረቦቹን ማመስገን እፈልጋለሁ። ከገንዘብ ኖት ለውጥ በተጨማሪ የባለፉት 3 ወራት ዋና ዋና indicators ለማየት አንዱ የኤክስፖርት ገቢያችንን መመልከት ጠቃሚ ይሆናል። በሐምሌ፣ ነሐሴና መስከረም ባለፉት 3 ወራት የሸቀጦች ኤክስፖርት 832.3 ሚሊዮን ዶላር ገቢ አግኝተናል። ይህንን ገቢ ባለፈው ዓመት ከመጀመሪያው quarter ጋር ስናወዳድር የባለፈው ዓመት ገቢያችን 723 ሚሊዮን ዶላር ነበር። ዘንድሮ ያለው የ3 ወሩ በ15% እድገት አለው። አምና በአጠቃላይ አሳካን፣ የተሻለ ስራ ሰራን የምንለው አንዱ ኤክስፖርት ነው። ዘንድሮ ደግሞ በዚህኛው quarter አምና ከነበረው የ3 ወር quarter በ15% ያደገ በመሆኑ፣ በመጠንም ሲታይ ከ110 ሚሊዮን ብር ገደማ ተጨማሪ ገንዘብ በሸቀጦች ኤክስፖርት የተገኘ መሆኑ፣ ይህንን በሚቀጥሉት ሶስት quarter ኦች አጠናክረን መቀጠል ከቻልን ከፍተኛ የሆነ ውጤት የሚያስገኝ፣ በገቢና ወጪ ንግድ ሚዛን መዛባት ያለውን ችግር የሚቀርፍ፣ ሙሉ በሙሉም ባይሆን እየቀነሰ የሚሄድ ከፍተኛ የሆነ ድል ተደርጎ የሚወሰድ በመሆኑ የኤክስፖርት ስራችን በተጀመረው መንገድ እንዲቀጥል የተከበረው ምክር ቤት የቁጥጥርና ድጋፍ ስራውን አጠናክሮ መቀጠል እንዳለበት ይታመናል። ከኤክስፖርት በተጨማሪ ሌላው ዋናው indicator ገቢ ነው። ባለፈው ዓመት እንደምታስታውሱት 8 ወር በቀጣይነት የተሻለ ገቢ አስገብተን ከኮሮና ጋር ተያይዞ አንዳንድ ሴክተሮች እንዳይጎዱ ከገቢ ጋር ተያይዞ አንዳንድ የማሻሻያ ፖሊሲ ስለወሰድን የተወሰነ ቅናሽ አሳይቶ ነበር። በዚህ ዓመት አንዱ ልናሳካ የምንፈልገው ቁልፍ ሴክተር ገቢ በመሆኑ ባለፉት 3 ወራት በሐምሌና ነሐሴ እንዲሁም መስከረም 63.1 ቢሊዮን ብር ገቢ ተሰብስቧል። ይሄ ከአምናው ሳይሆን ከእቅዳችን አንጻር 106% ተከናውኗል። ከአምናው አንጻር ደግሞ 10% አድጓል። አምና የተሻለ ገቢ ያስገባንበት የምንለውን ዓመት በ10% በመጀመሪያው quarter ማሳደግ ከቻልና ይህንን ጠብቀን ከሄድን ገቢያችንን ባሰብነው ልክ የመሄድ እድል በጣም ሰፊ ይሆናል። እነዚህ ተደማምረው የውጭ ምንዛሪ ክምችት አምና ከነበረው በዚህኛው quarter የ20% እድገት አለው። የውጭ ምንዛሪ ክምችታችን ሲሻሻል ብዙ ከገንዘብ ፖሊሲ ጋር የሚያያዙ ማሻሻያዎች ለመውሰድም፣ ኢንቨስትመንት ለማሳደግም፣ ከውጭ ምንዛሪ እጥረት ጋር የሚሰቃዩ ሴክተር ለመደገፍም እድል የሚሰጥ ይሆናል። በእርግጥ ያለን ክምችት ያን ያክል የሚያኩራራ ሆኖ ሳይሆን ከአመት አመት እየተሻሻለ ዘንድሮ ደግሞ በ20% በመጀመሪያው ኳርተር ያደገ መሆኑን ለማሳየት ነው። ከካፒታል ወጪ አንጻር ባለፉት 3 ወራት 96 ቢሊዮን ብር ገደማን ያወጣነው። ልናወጣ ያሰብነውም እዛው አካባቢ ነው። ከወጪ አንጻር ከእቅዳችን የወጣ ነገር የለም። በገቢና በኤክስፖርት መልካም የሚባል ስራዎች ታይተዋል። ዘንድሮም እንዳምና ፈታኝ የሆነው በኢኮኖሚ ሴክተር ብዙ ውጤትና እርምጃዎች ያመጣን ቢሆንም ተጨማሪ ጥንቃቄና ከፍተኛ ስራ የሚጠይቀው አንዱ ሴክተር፣ አንዱ ችግር የዋጋ ግሽበት ነው። የዋጋ ግሽበት ባለፈው ዓመት ለማሻሻል በጣም በርካታ ስራዎችና ጥረት የተደረገ ቢሆንም በእርግጥ የገንዘብ ኖት ለውጡ የሚያመጣው impact ይጠበቃል። አሁንም ሰፊ ስራ የሚጠይቀውና የ macro team ኡ headache የሆነው challenging area የዋጋ ግሽበት ነው። የዋጋ ግሽበት በእርግጥ ባለፉት 3 ወራት ያለውን index በምንመለከትበት ሰዓት መቀነስ ያመላክታል። ምግብ ነክ ካልሆኑ ሸቀጦች የዋጋ index ስንመለከት በሐምሌ ወር 22.3% ነበር። መጠነኛ ቅናሽ አድርጎ በነሐሴ 20% ገባ። በመስከረም 18.7% ገባ። Index ኡ የሚያሳየው መቀነስ ነው፣ ግን በቂ አይደለም፣ በቂ አይደለም። በምግብ ነክ ዋጋ ደግሞ index ስንመለከት በሐምሌ ወር 24.9%፣ almost 25% ነበር። በነሐሴ 22 ገባ። በመስከረም 21 ገባ። አሁንም ሰፊ ስራ የሚጠይቅ፣ ሰፊ ርብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመላክታል። ከዚህ አንጻር የዋጋ ንረቱ ገፊ ምክንያቶች፣ push factors ምንድን ናቸው የሚለውን በዝርዝርና በጥልቀት መለየት አንዱ ስራ ይሆናል። ምንድን ነው ዋጋን ለማረጋጋት ፈተና የሆነብን የሚለውን ገፊ ምክንያቶች ወይም push factors በደንብ መለየት ይፈልጋል። ሁለተኛው የግብርና ምርት በእርግጥ ተስፋ ሰጪ ስራዎች አሉ፣ የራሱ ፈተና ቢኖረውም እነሱን በ irrigation፣ በኩታ ገጠም እና በቴክኖሎጂ ምርት ማሳደግ ይጠይቃል። ዘንድሮ ከአዲስ አበባ ጀምራችሁ ወደ አርሲ መንገድ ከዚህ እስከ አሰላ ወይም ከአሰላ እስከ ባሌ ብትነዱ በግራና በቀኝ በጣም በብዙ ሺህ ሄክታር ሳይቆራረጥ የኩታ ገጠም እርሻ ምን ያክል ውጤት እያመጣ እንዳለ እና ተስፋ ሰጪ ስራም እንደሆነ ያሳያል። ይህንን በፍጥነት በማሳደግ የደሃ ደሃ የሆኑ እና ሸማቾች ያለባቸውን ፈተና መቀነስ፣ መቅረፍ ያስፈልጋል።